የሆነው ከምንም በፊት እሁድ November 24 እዚህ በአሌክዛንድሪያ ቨርጂኒያ በበርካታ ኢትዮጵያውያን ተገኝተው በሂልተን አዳራሽ ተሰባስበው ብዙዎችም ደግሞ ቦታ ሞልቶ ተመልሰው ወዘተ የሆነውን ነገር ታውቃላችሁ። በሁለት ወሳኝ አጀንዳዎች ላይ ተነጋገርን። በርካታ ኢትዮጵያውያን ነበሩ እና ከነዛ አጀንዳዎች መሀል አንዱ የነበረው ይሄ በሀገራችን ላይ ቄሮ በተባለው መንጋ የተደቀነውን ዘር የማጥፋት አደጋና ችግር ነው። ይሄ ለፖለቲካ ትርፍ ተብሎ የሚነገር አይደለም ሲል እስክንድርን በተለያየ ጊዜ እንዳደመጣችሁት እርግጠኛ ነኝ። ይሄንን ሁኔታ ሲያብራራው እንዴት ስሜት የነበረበት፣ ስሜት የረበበበት ማለት ሀዘን የረበበበት ሁኔታ በቤት ውስጥ እንደነበር ተመልክቻለሁ። ማለት እስክንድርም ሲናገረው ነገሩን ይሄ ከፖለቲካ ልዩነትና ከፖለቲካ ትርፉ ባሻገር የሆነ ጉዳይ ነው፣ ይሄ የሰብአዊነትና የኢትዮጵያዊነት ጉዳይ ነው ሲል ነበር ያቀረበው። ይህንን ጉዳይ ሲናገር ኢትዮጵያ በአሁኑ ወቅት በከፋ ሁኔታ ቄሮ በተባለው በጃዋር በሚመራውና ራሱን ቄሮ ሲል በሚጠራው ቡድን ምክንያት ዘር የማጽዳትና ዘር የማጥፋት አደጋ ተንዣቧል። ስለዚህ ይሄን በተመለከተ አንድ resolution፣ አንድ የአቋም መግለጫ እዚህ ማውጣት አለብን የሚል ሀሳብ ቀረበ። ይሄንን እስክንድር በሚያብራራበት ወቅት በግልጽ ያስቀመጣቸው ነጥቦች አሉ። ሲለይ አብዛኛው ቄሮ በህወሀት አምባገነናዊ አገዛዝ ላይ ተቃውሞ አቅርቦ ውጤት አምጥቶ የህወሀትን ገለል መደረግ ተከትሎ ወደ ቤቱ አብዛኛው ቄሮ ተመልሷል ወደ ቤቱ። ግን ይሄንን ስም ይዤ እቀጥላለሁ ያለ ከቡድኑ ውስጥ ጥቂት የሆነው ኃይል ስሙን ይዞ ቀጥሎ፣ ስሙ ይገባው አይገባው ሌላ ጉዳይ ነው ብሏል። እዛም ላይ ስሙን ይዞ ቀጥሎ በአቶ ጀዋር መሐመድና በመሰል ጽንፈኞች መሪነት በገንዘብና በጥላቻ ተሳስሮ የሚፈጽመው ሽብርና ዘር የማጥፋትና ዘር የማጽዳት ተግባር በሽብርተኝነት ተፈርጆ በዓለም አቀፍ ደረጃ ሊወገዝ ይገባዋል የሚል በሚገባ የተሰመረና በጥንቃቄ የተነገረ አስተያየት ነበር። ይህንን ተከትሎ እነ ሲሳይ አጌናና መሳይ መኮንን እና ወንድማገኝ ጋሹ በኢሳት የዕለታዊ ዝግጅት ላይ ሲናገሩ ቄሮን በጅምላ ፈረጀ፣ የኦሮሞ ሕዝብን የሚያጠቃ ይመስላል፣ በህዝቦች መሀል ያለን ወንድማማችነት ይሸረሽራል በሚል የወቅቱን መልእክት ያራከሰ፣ ያጣመመና ያዛባ ትንተና አቅርበዋል። የእነዚህ ሰዎች ትንተና እንደ ሌላው ጊዜ ቢሆን ኖሮ ቁብ ተሰጥቶት መወራት ያለበት ነገር አይደለም። እኔ እነ ሲሳይን ለማየት የምሄደው ቁም ነገር ሲሰለቸኝ ነው። ነገር ግን አደገኝነቱ ከምን ይመጣል? ሁለት ሶስት ነገሮች ማንሳት አለብኝ። ይህንን ጉዳይ ዛሬ የግድ ማንሳት አለብን ብለን እንድንል ያስገደዱን ምክንያቶች፣ አንደኛ፣ እነዚህ ሰዎች ይህንን ሲያደርጉ ምን መልእክት እያስተላለፉ ነው ለመንግስት? ለመንግስት እያሉ ያሉት እንዲህ አድርገህ ፍሬም ብታደርግ ባላደራ ምክር ቤቱንም ሆነ እስክንድርን መወንጀልና መክሰስ ትችላለህ የሚል ነው መልእክቱ። ምክንያቱም በዛሬው ዕለት የተነገሩ የተለያዩ መገናኛ ብዙኃን ላይ የወጡ ዜናዎች ብትመለከቱ የጥላቻ ንግግር ሕግ ወደ ቋሚ ኮሚቴ ተመርቷል፣ የጥላቻ ንግግር ከዚህ በኋላ ማድረግ አይቻልም ወዘተ ተብሎ እየተደለቀ ያለበት ሁኔታ ነው በመንግስት የምትመለከቱት። እና የጥላቻ ንግግር የሚሉት እነሱ ምን እንደሆነ መገመት ትችላላችሁ። ማናቸውም የሚቃወማቸውን ሁሉ የጥላቻ ንግግር እያሉ ለማፈን ምንም ችግር የሌለባቸው ዘረኞችና አምባገነኖች መሆናቸውን በተደጋጋሚ በተግባራቸው የተመለከትነው ነገር ነው። አሁን ይሄ መንግስት ለአፈና በሚያኮበኩብበት ወቅት የተሰጠ የነ ሲሳይ አጌናና የመሳይ መኮንን ትንተና ምን ማለት ነው የሚለውን በትክክል ከዚህ ጋር አጣምረን ስናየው ነው ትርጉሙ ነው የምናገኘው። ነገ መንግስት ይህንን መሰረት አድርጎ ቄሮን እንዲህ ብለሃል፣ ህዝብን እንዲህ አድርገሃል የሚል ክስ ቢያቀርብ ይህንን የክስ ወረቀት የጻፈው ሲሳይ አጌና ነው። ሲሳይ አጌና በተደጋጋሚ የአድርባይነትን ክብረ ወሰን የሰበረ፣ ያሻሻለ፣ በዚህም መልኩ ለካ ለአገዛዝ ማደር ይቻላል ያስባለ ቁንጮ አድርባይ መሆኑን እናውቃለን። ግን ይሄ በጣም የተለየ ያደረገው ነገሩን በጣም የተለየ ያደረገው በሰዎች ላይ የእስር አደጋ ሊያስከትል የሚችል ሀሳብ ለመንግስት ያቀበለበት ስለሆነ አንድ። ሁለተኛ፣ የተባለውን ያልሰሙ ነገር ግን ኢሳት በሳተላይት ቴሌቪዥን አማካይነት በሚደርስበት ተደራሽነት ምክንያት እስክንድር የተናገረውን ነገር አላግባብ የወሰዱ ሰዎች ወዳልተገባ ተግባር እንዲሄዱ የሚመራ፣ በውጤቱም በኢትዮጵያ ውስጥ አሁን የተጋረጠውን የዘር ማጽዳትና የዘር ጭፍጨፋ የሚያባብስ አደገኛ ተግባር ነው የፈጸሙት እነ ሲሳይ። አሁን አብይን ምን ያህል ትደግፋለህ ሲባል በስንት ሲሳይ ያህል ነው የምትደግፈው እስከ መባል ደርሷል። ሲሳይ ለአብይ ያለ አድርባይነት unit መለኪያ ሆኗል። እና ሩብ ሲሳይን ያህል ነው፣ ግማሽ ሲሳይን ያህል ነው እያሉ ሰዎች ሲቀልዱ ያለው እና ሲሳይ plus ሊሆን የሚችለው ለአብይ የሚቆመው አብይ ብቻ ነው ሲባል እሰማለሁ። ይህ ሁሉ ግን ሰዎች ስለሰጡት አስተያየት የሚቀርብ እንደ ቀልድ ሊታለፍ የሚችል ነገር ሊሆን ይችላል። ዛሬ ግን ጉዳይ ማድረግ ያስፈልገን ይህንን በጥንቃቄ በአገሪቱ ላይ የተጋረጠውን አደጋ ለመከላከል ህዝብ ለማነቃነቅ ታስቦ የተሰራን ስራ የማጠልሸትና ለመንግስት ክስ የማቀበል እንዲሁም ኢሳት በሚደርስበት ቦታ ይሄንን የሰሙ ሰዎች ደግሞ informed ላልሆነ ለአደገኛ ድርጊት እንዲገፋፉ የሚያደርግ ሆን ተብሎ የተደረገ አደገኛ ነገር ስለሆነ ነው ዛሬ ይህንን የምናነሳው እንጂ እሱ ስለተናገረው አንድ ጉዳይ ረብ ኖሮት እዚህ ሊነሳ ይገባል ማለት አይደለም። በተደጋጋሚ በጉዳዮች ላይ በወሰዳቸው አቋም የአእምሮውን ዝቅታ ያሳየ ሰው ነው። ቢሆንም ትንንሾች ትልልቅ ጉዳዮችን የማኮላሸት አቅም ከትንሽነታቸው ይመነጫልና ዛሬ ይህንን ጉዳይ ማውራት አስፈላጊ ሆኖ ተገኝቷል። ስለዚህ ትንሽ ወደ ኋላ እመለሳለሁ። ዛሬ ጉዳዮቹን አንድ በአንድ ማየት ያስፈልጋል ብዬ አስባለሁ። መጀመሪያ በ November 25 ዕለታዊ በተባለው የኢሳት ዝግጅት ላይ ስለዚህ ስለ አዲስ አበባ ባላደራ ምክር ቤቱ ስብሰባ የተባለው ምንድን ነው የሚለውን መጀመሪያ ሀቆቹን በማቋቋም እንጀምራለን። ይሄንን ስናደርግ በሲሳይና በመሳይ የተነገረው መልእክት እንዴት ነውረኛ እንደሆነ በተጨባጭ ማስረጃ ለማሳየት ይረዳናል። ሁለተኛ፣ አገሪቱ አሁን ከተደቀነባት አደጋ አንጻር ሰዎች እየታረዱ ተጥለው ካለበት በድንጋይ ተቀጥቅጠው አንዳንዶቹ በአራስነታቸው እና በልጆቻቸው ፊት የተገደሉበትን ሁኔታ ለነሱ የፖለቲካ ትርፍ ሲባል እንዴት አሳንሰው እንዴት ትንሽ አድርገው እንደሚያቀርቡትም የሚያሳይ ነገር ነው። መጀመሪያ ግን ሀቁን እናቋቁማለን። ያሉት ምንድን ነው የተባለውን በአዲስ አበባ ባላደራ ምክር ቤት ጉባኤ ላይ ይህን የዘር ማጥፋት አደጋ በተመለከተ የተነገረውን ነገር እመለስበታለሁ። ብዙዎቻችሁ የተመለከታችሁት ነገር ነው። በተለያዩ መገናኛ ብዙኃን በርዕዮት ሚዲያን ጨምሮ በተለያዩ መገናኛ ብዙኃን በስፋት የተስተጋባ ጉዳይ ነው። የማታውቁት ያልተመለከታችሁት አይደለም። ነገር ግን ለማስረጃ ሲባል ክርክራችንን ለማጥበቅ የምናቀርበውን ነገር በማስረጃ ለማስደገፍ ሲባል እና ድንገት የተባለውን ያልሰማ በኢትዮጵያችን በኢንተርኔት ችግር ምክንያት በሌሎችም ምክንያቶች ያልተከታተሉ ካሉ እስክንድር በትክክል ያለው ምንድን ነው የሚለውን እናቀርባለን። ከዛ በፊት ግን እነዚህ ግለሰቦች ያሉት ምንድን ነው የሚለውን እናሰማችሁ።
አሁን ባላደራው ምክር ቤት ትላንት እንዳደረገው ቄሮን አሸባሪ ብሎ መፈረጅ በምንም በምንም መመዘኛ ኢትዮጵያ ውስጥ ያለውን ውጥረት የሚያባብስ፣ በኢትዮጵያን መካከል ያለውን ወንድማማችነት ጥያቄ ውስጥ የሚያስገባ ነገር ነው። ከድርጊቱ ጋር በተያያዘ ቄሮ ኢትዮጵያ ውስጥ በተደረጉት የለውጥ እንቅስቃሴዎች ውስጥ የአማራም ደቡብም በየትኛውም አካባቢ ወጣቶች እንደሚያደርጉት የለውጥ እንቅስቃሴ ሲያደርጉ ሕይወታቸውን የከፈሉ፣ ለለውጡ ማስተዋጽኦ ያደረጉ ናቸው። በኋላ ከለውጡ በኋላ ግን የመጡ ደግሞ ስርዓት አልበኞች እነዚህን ጋጠ ወጦች ከነዛ ጋር አንድ ላይ አድርጎ ማየቱ ተገቢ አልነበረም። መፈረጅም ካስፈለገ ጀዋር የሚያደርገው ነገር አደገኛ ነው፣ ሀገሪቱን ወደ ቀውስ እየወሰደ ነው፣ ሰዎች በማንነታቸው በእምነታቸው አደጋ እየደረሰባቸው ነው ብሎ ጀዋር ላይ በግልጽ ዘመቻ ማድረግ ይቻል ነበር። ግን ወደ በጅምላ ቄሮ የሚል ነገር መምጣቱ ውጤቱን በሚቀጥለው ቀን ዛሬ እያየነው ነው።
አንዳንድ ነገሮቹ ምናልባት በደንብ ቢያስብበት፣ ኢትዮጵያ ያለችበት ሁኔታ በደንብ ቢረዳ፣ የተወሰነ ማስተካከያ አድርጎ ፖለቲካዊ እንቅስቃሴውንም በዛ መልኩ እንዲያደርግ እመኛለሁ። አሁን ቄሮን በጅምላ ሽብርተኛ ብሎ መፈረጁ በአሁኑ ሰዓት የፖለቲካ ዋጋ የሚያስከፍል ይመስለኛል። እስክንድር በእርግጥ እንዳልኩትም ቀደም ሲል አካሄዱ በተለይ አሁን የጀመረው ይሄ ቄሮን በጅምላ የመፈረጅ፣ አንድም ማህበረሰብ የኦሮሞ ማህበረሰብን የማጥቃት የሚመስለውን አካሄዱን በተወሰነ ደረጃ ለዘብ አድርጎ ሁሉንም ኢትዮጵያ ኦሮሞንም የሚያቅፍ የትግል መስመር ቢከተል የበለጠ ለኢትዮጵያ መድኃኒት እንጂ እንደው ጥፋት ነው ብዬ አላምንም።